መመለስ አላማራችሁም? ወደ ኋላ፣ ወደ ትላንት፣ ወደ ልጅነታችሁ? ምናልባት ስለ ልጅነት ሳነሳ ወይም ስለ ልጅነት ሳውራ በልጅነት ውስጥ ያለው አላዋቂነት፣ በልጅነት ውስጥ ያለ አማኝነት፣ በልጅነት ውስጥ ያለ የዋህነት፣ በልጅነት ውስጥ ያለ የትኛውም ነገር ቢሆን፣ የትኛውም ነገር ቢመጣ፣ እንደው ምናልባት ታስታውሱ እንደሆነ በልጅነታችን በአስተዳደጋችን የሆነ ጊዜ እንዳንጠፋና ሌላ ሰው ተከትለን እንዳንሄድ ከረሜላ የሚሰጠንን ሰው ሁሉ እንዳናምን እንመከር ነበር። ምናልባት ምክንያቱም ልጅነት ማመን ነው። ልጅነት ምንም ጥርጣሬ የለውም። ልጅነት ክፋት የለውም። ልጅነት እንዲህ አስባ ይሆን፣ እንዲህ አስበው ይሆን የሚል የክፋት ስር፣ የክፋት ዘር፣ የክፋት አመለካከት፣ የክፋት ልቦና የለውም። ልጅነት በቃ እምነት ነው። ልጅነት ራሱ ልጅነት ነው። በቃ የዋህነት ነው፣ ንጽህና ነው። ምንም ያልቆሸሸ፣ ምንም ያልተበላሸ፣ ምንም በቃ እንከን የሌለው ህይወት ነው ልጅነት። በልጅነት ህይወት ውስጥ ያለው ዓለም፣ በልጅነት ህይወት ውስጥ ያለው ህይወት፣ በልጅነት ህይወታችን ውስጥ እርግጠኛ ነኝ እንግዲህ የእናንተን አላቅም፣ በእኔ የልጅነት ህይወት ውስጥ ስለ ነገ ስለሚሆነው ነገር አንድ ቀን ተጨንቄ አላቅም። ነገ ስለሚሆነው ነገር አስቤ አላቅም። ነገ ምን እበላ ይሆን ብዬ አስቤ አላቅም። ምን እለብስ ይሆን ብዬ አስቤ አላቅም። በልጅነት ህይወት ውስጥ ሙሉ እምነታችን፣ ሙሉ confidence ኣችን፣ ሙሉ ተስፋችን፣ ሙሉ ነገራችን ቤተሰቦቻችን ላይ ናቸው። ለዛ አይመስላችሁም? በልጅነት ህይወታችን ውስጥ ወይም ደግሞ በምናሳድጋቸው ልጆቻችን ህይወት ውስጥ እኛ ጋር ያለው አቅም፣ እኛ ጋር ያለው ገንዘብ፣ እኛ ጋር ያለው እነሱ የሚፈልጉትን ነገር የመግዛት አቅም ምን ያህል እንደሆነ ሳያውቁ፣ ምን ያህል እንደሆነ ሳይገምቱ ይህንን እፈልጋለሁ፣ ይህንን እፈልጋለሁ፣ ይህንን እፈልጋለሁ እያሉ በእኛ ላይ ያላቸውን እምነት ግን ደግሞ በራሳቸው ላይ አንዳች ነገር፣ አንዳች አስተዋጽኦ አለማድረጋቸው አይወቅሳቸውም። ምክንያቱም ልጆች ናቸው። ስለዚህ እንዴት አላሰቡም፣ እንዴት አልተረዱኝም፣ እንዴት አልተገነዘቡኝም፣ እንዴት እንደዚህ አይነት ጥያቄ ይጠይቁኛል ብለን ልጆቻችንን ልንገርፋቸው፣ ልንቀጣቸው አንችልም። ምክንያቱም ልጆች ስለሆኑ። እኛም በዛ ህይወት ውስጥ አልፈናል። የእናትና የአባቶቻችንን ኪሳቸውን፣ ጓዳቸውን፣ በባንክ ያላቸውን አካውንታቸውን ሳንረዳ በጣም የምንፈልጋቸው ነገሮች ከሆኑና በጣም ውድ ነገሮች እንኳን ሳይቀሩ እንዲገዛልን እንግዲህ ምናልባት ልጅነቶቻችንን ወይም የልጅነት ጊዜያችንን የምናስብ የምናስተውል ከሆነ እንግዲህ ብዙ ቀናቶችን ወላጆቻችንን ጠይቀናቸው ይሆናል ብዬ ተስፋ አደርጋለሁኝ። ልመልሳችሁ ወደኋላ። እርግጠኛ ነኝ እናንተም ከኔ ጋር አብራችሁ በምናባችሁ ወደኋላ እንደተመለሳችሁ ተስፋ አደርጋለሁ። ልጅነታችሁን ሄዳችሁ ዳሰስ ዳሰስ አድርጋችሁ እየቃኛችሁም እንዳለ ተስፋ አደርጋለሁ። የእናንተ ልጅነት ምን ይመስላል? እንደው ልጅነታችሁን እንዴት ነው ያሳለፋችሁት? ይህንን መልስ ለእናንተ ተውላችኋለሁ። ምናልባት ከዚህ ከኔ ጋር ካላችሁ ቆይታ በኋላ አብረዋችሁ ካሉ ሰዎች ጋር መጫወት ማውራት ትችላላችሁ። እንደው ዛሬ እኔ ስለ ልጅነት ሳነሳ፣ ስለ ልጅነት ሳወራ ምናልባት በስጋ ወይም ደግሞ እንዲህ ከማደጋችን ወይም እድሜ ቀናት ቀናትን እየወለዱ በወራት ተተክተው አመታት መጥተው እንግዲህ በደረስንበት እድሜ ላይ ከመድረሳችን በፊት የነበረውን ህይወት የነበረውን ሁኔታ እንድትቃኙልኝ ወይም ደግሞ እንድታስቡ ፈልጌ አይደለም ዛሬ ስለ ልጅነት ያነሳሁት። ምናልባት እኔ የማወራውና የማጫወታችሁ ዛሬ የምንጨዋወተው ሀሳብ ጌታን ያገኘንባቸው ጊዜያቶች፣ ጌታን ያወቅንባቸው ጊዜያቶች፣ ወራቶች፣ ቀናቶች፣ ከጌታ ጋር በቃ አዲስ ፍጥረት የሆንበት ቀን፣ ጌታ ምን ያህል እንደሚወደን፣ ምን ያህል ራሱን እንደሰጠን የተረዳንበት ቀን መረዳት ብቻ ሳይሆን በቃ የህይወታችን አዳኝ የህይወታችን ጌታ እንደሆነ እጃችንን አንስተን የተቀበልንበት፣ ደህንነትን ያገኘንበት ወራት፣ ያገኘንበት ጊዜያት፣ ያገኘንበት ቀናቶች፣ እነዛ የልጅነት ሳምንታቶች፣ እነዛ የልጅነት ወራቶች፣ እነዛ የልጅነት ምናልባት አመታቶችም ሊሆኑ ይችላሉ። እንዴት ነበሩ እናንተ ጋር? እንዴት ነበር ያሳለፋችሁት? እንዴት ነበረ ያ የልጅነት ጊዜያችሁ? እውነት ለመናገር የኔ የልጅነት ጊዜ ጌታን ያገኘሁበት፣ ጌታን ያወቅኩበት፣ ወደ ክርስቶስ ኢየሱስ የመጣሁበት ያ የልጅነት ጊዜ የማይጠገብ ነበር። በቃ ጸልዬ የማልጠግብበት፣ መጽሐፍ ቅዱስ አንብቤ የማልጠግብበት፣ ለሰዎች ለጌታ ኢየሱስ ክርስቶስ አዳኝነት አውርቼ የማልጠግብበት።
በነጋ የምልበት ማለት ነው። ምናለ ነግቶ ለአንድ ሰው ስለ ጌታ በነገርኩኝ፣ ምናለ ነግቶ ለአንድ ሰው ስለ ጌታ ዳኝነት በተናገርኩ ብዬ የምናፍቅበት፣ ምን ልበላችሁ፣ በጣም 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 በቃ ይሄ በውስጤ የነበረው እሳት ሁል ጊዜ የሚነድበት፣ በቃ ትርፍ ሰዓት ቢኖረኝ፣ ትርፍ ጊዜ ቢኖረኝ መጽሐፍ ቅዱስ የማነብበት፣ መዝሙር የማዳምጥበት፣ በቃ በእግዚአብሔር መገኘት በህልውናው፣ ምናልባት እንዲህ ቁጭ ብዬ ላላወራችሁ እችል ይሆናል። በእንባ የምረሰረስበት፣ በቃ ህልውናው ህይወቴን ነፍሴን የሚያረሰርስበት፣ በቃ ለየትኛውም የህይወቴ ጥያቄ፣ ለየትኛውም የህይወቴ እንቆቅልሽ፣ ለየትኛውም የህይወቴ ነገር እግዚአብሔር ጋር መፍትሄ አለ ብዬ ወደ እግዚአብሔር የምሮጥበት፣ እግዚአብሔር ጋር መፍትሄ አለ፣ እግዚአብሔር ጋር መልስ አለ ብዬ ከእግዚአብሔር እግር ስር የምቀመጥበት፣ ምን ልበላችሁ፣ የልጅነት ጊዜ። ምናልባትም በጣም የሚያስቁ ጸሎቶችን የጸለይኩባቸው ጊዜያቶች ሊኖሩ ይችላሉ። ግን ያ የልጅነት ጊዜ በቃ በውስጤ ያለው እሳት የሚነድበት ጊዜ፣ ከህልውናው፣ ከመገኘቱ፣ ከአብሮነቱ ወጥቶ መኖር የማልችልበት፣ ህይወት ዳገት የሚሆንብኝ፣ በቃ የእግዚአብሔርን ቃል ሳላነብ፣ ሳልጸልይ፣ እግዚአብሔርን ሳልፈልግ መዋል፣ ስለ እግዚአብሔር ሳልናገር መዋል፣ እግዚአብሔርን ባለመፍራት ውስጥ መዋል፣ ያ የልጅነት ጊዜ ነበር። የእናንተ የልጅነት ጊዜ እንዴት ነበር? እንዴት ነበር ያሳለፋችሁት? እንዴት ነበረ? በጣም ስሜታዊ ያደርጋል። በጣም፣ ምክንያቱም በጣም ምናፍቀው፣ በጣም ሁል ጊዜ ሁሉም አማኝ በዛ የህይወት እሳት፣ በዛ የህይወት ሞቅታ እንዲኖር እግዚአብሔር ይፈልጋል። አስታውሳለሁ እኔ ወደ ጌታ ስመጣ I think 13 14 ዓመት፣ 12 13 ዓመቴ አካባቢ ነበርኩኝና 12 13 ዓመት እና ያኔ ስለ ጌታ መናገር በቃ just አልጠግብም። I think ስድስተኛ ክፍል or ሰባተኛ ክፍል ሆናለሁ። ከ church ትራክቶችን እየወሰድኩኝ እመሰክር ነበረ፣ ወንጌልን ሰብክ ነበረ እና በጣም ብዙ ሰዎች ወደ ጌታ ይመጡ ነበረ። እና አንዳንድ ጊዜ በተለይ ሀይቅ ትምህርት ቤት ነበር ሐዋሳ የተማርኩት እና ኢትዮጵያ ትቅደም አካባቢ ነው እኔ የምኖርበት ሰፈር። ስለዚህ ከዛ ወደዛ እየሄድን እዛ ኢትዮጵያ ትቅደም አካባቢ ብዙ ሰዎች ይመጣሉ፣ ጫት ይቅማሉ፣ አንዳንዶች በቃ just ተስፋ ቆርጠው ይቀመጣሉ። እና እዛ አካባቢ አንድ ጓደኛ አለችኝ ትሩፋት የምትባል፣ አብረን ወንጌል እንመሰክር ነበር አስታውሳለሁ። እና ምናልባት ቤት አርፍጄ የምገባ ወንጌል ስመሰክር ነው ማለት ነው። ያለው በቃ የእግዚአብሔር አብሮነት፣ ሰዎች ወደ ጌታ ሲመጡ፣ አንዳንድ ከጌታ መንገድ ወይም ከጌታ ቤት ወጣ ያሉ ሰዎች እንደገና ተመልሰው ወደ ጌታ ቤት የመጡበት፣ ብዙ ሰዎች ወንጌል የሰሙበት፣ ያ በቃ ስለ ጌታ በመናገር ውስጥ በአደባባይ ቆሞ just መናገር ማውራት ክብሬ የሆነበት፣ በቃ ምንም አይነት ፍርሃት የሌለኝ ያ የልጅነት ጊዜ። በቃ ይሄ መጽናናት ስፈልግ ወይም ደግሞ የሚያጽናናኝን ነገር ስፈልግ ሌላ አማራጭ ማላይበት፣ ሲከፋኝ፣ ስደሰት፣ ሳዝን፣ በቃ ሰው ስፈልግ፣ ቤተሰብ ስፈልግ፣ ወዳጅ ስፈልግ፣ ጓደኛ ስፈልግ ሁል ጊዜ የኔም የመጀመሪያ ምርጫ መንበርከክ ነው፣ መጸለይ ነው። ልክ ቅድም እንዳልኳችሁ ማለት ነው። አንድ ሕፃን ልጅ አባቱ ምንም ያደርግለት አያደርግለት በቃ እምነት አለው በአባቱ ላይ። በቃ አባቴ ያደርግልኛል፣ በቃ ምንም ገንዘቡ እኮ በቂ ላይሆን ይችላል። በወር የሚያገኘው ገንዘብ ልጁ ከሚጠይቀው ጥያቄ ጋር እኩል ላይሆን ይችላል። ልጁ ግን በቃ ምንም አይነት ያንን የማሰብ አቅም የለውም ማለት ነው። በቃ የሚደረግለትን ነገር ብቻ ነበር የሚያስበው። የልጅነት ህይወታችን፣ ከጌታ ጋር ያለን ህይወት አስባችኋል? አምላካችን እግዚአብሔር በጣም ታላቅ ነው። የምድር ፈጣሪ ነው። ኤልሻዳይ ነው። አዶናይ ነው። ሁሉን ቻይ ነው። ሉዓላዊ ነው። ይህንን የሚያህል ትልቅን ነገር ማድረግ የሚችል አምላክ ከኛ ጋር እንዳለ የምናውቅበት፣ አምነን ደግሞ የምንጸልይበት፣ አምነን ቃሉን የምናነብበት፣ አምነን church የምንሄድበት፣ ህብረት የምናደርግበት፣ ጸልየን የማንጠግብበት፣ አንብበን የማንረካበት ያ የልጅነት ጊዜ wow፣ በጣም ደስ ይላል። ምናልባት እናንተም ብትጠየቁ ስለዛ የልጅነት ህይወታችሁ ብዙ ነገር ታወራላችሁ። አንድ ምሳሌ ልንገራችሁ። ያኔ በዛ እድሜ ወንጌልን በምሰብክበት ጊዜ ብዙ እንግዲህ ምናልባት አሁን እኔ ባለኝ እድሜ የነበሩ ሰዎች ስለ ጌታ ስነግራቸው፣ አንዳንድ ጊዜ በጌታ ለሆኑ ሰዎች እንግዲህ ትገጣጠሙና ስለ ጌታ ታወራላችሁ እና ጥሩ ነው በዚህ ብትቀጥይ፣ ግን የሆነ እድሜ ላይ በቃ just normal ይሆንብሻል፣ ከዚህ የህይወት ሞቅታ ትወጫለሽ የሚሉ ነገሮች ነበሩ። ከብዙ ሰዎች ነበር የምሰማው። አንዳንድ ጊዜ አብረውንም ከሚያገለግሉ በእድሜ ከፍ ካሉ ሰዎች ይህንን እሰማ ነበረ። እውነት ነው። እድሜያችን በጨመረ ቁጥር፣ እድሜያችን በሄደ ቁጥር፣ በቃ ይሄ ምንድነው፣ ይሄ የልጅነታችን አመለካከት፣ በእኛ ህይወት ውስጥ የተዘራው ዘር፣ በእኛ ህይወት ውስጥ የተዘራው ያ የእግዚአብሔር ቃል በክፉ ሀሳብ፣ በክፉ ተግባር ወይም ደግሞ በክፉ በህይወታችን በሚገጥሙን በጣም ክፉ በሆኑ ነገሮች እየተሞላ እየተሞላ ይመጣና just እኛም ወደዛ ተግባር ወደ መሄድ እንመጣለን ማለት ነው። እግዚአብሔርን ከመፈለግ ሰዎችን ወደ መፈለግ እንመጣለን። ከእግዚአብሔር እግር ስር ከመሆን ሌሎች እኛን በቃ enjoy የሚያደርጉትን ነገሮች እንፈልጋለን። ከእግዚአብሔር ዘንድ መልስ ለመቀበል የምንፈልገው፣ የምንሄደው፣ የምናንኳኳው እያንዳንዱ ነገር ይቀርና የእኛን መልስ ከሰው እንጠብቃለን ማለት ነው። ሰው እንዲፈታልን፣ ሰው እንዲመልስልን አይኖቻችን ወደ ሰው ይመጣሉ ማለት ነው። ለዛ አይመስላችሁም ዳዊት አይኖቼን ወደ ተራሮች አነሳው አለ። በቃ ቆመ። እግዚአብሔር ነው የሚረዳው፣ እግዚአብሔር ነው የሚያግዘው፣ እግዚአብሔር ነው የሚያበረታው፣ እግዚአብሔር ነው አቅም የሚሰጠው። ግን አይኖቼን ወደ ተራሮች አቀናው፣ ረዳት ፈለግኩኝ አለ። በቃ የሚያግዘኝን፣ አው ጎበዝ፣ በርቺ፣ ሂጂ፣ እኔ ከአንቺ ጋር ነኝ ወይም እኔ ከአንተ ጋር ነኝ የሚለኝን በቃ just በተራሮች መሀል ፈለግኩኝ ግን አላገኘሁም አለ። ሃሌሉያ። ረዳቴ ከወዴት ይምጣ አልኩኛል። ምናልባት በጣም በአጣብቂኝ ሁኔታ ውስጥ ያለ ይመስለኛል። በጣም ረዳት የፈለገበት ጊዜ፣ አጋዥ የፈለገበት ጊዜ፣ ምናልባትም ደግሞ እንዳልኳችሁ ይሄ የልጅነቱ season ወይም ይሄ በቃ just የትኛውንም ነገር፣ የትኛውንም ጥያቄ፣ የትኛውንም እንቆቅልሽ አምጥቶ ለእግዚአብሔር ከማሳየት ይልቅ just እንትና እኮ ይፈታልኛል፣ ይሄንን እንትና አለ ምናምን ብለን በቃ ይሄ የእግዚአብሔርን የህይወታችን መሪነት፣ የእግዚአብሔርን የህይወታችን እረኛነትን አቁመነው ትተነው በቃ just ረዳት ከዚህም ከዛም ከዛም እንፈልጋለን ማለት ነው። ያኔ ነፍሳችን ትጨነቃለች፣ ነፍሳችን ትታወካለች፣ ሰውን ማየት እንጀምራለን ማለት ነው። ሃሌሉያ። በጣም ይገርመኛል ይሄ ቃል፣ ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው። አይገርማችሁም? የኛ ረዳት፣ የኛ ተስፋ፣ የኛ በቃ አበርቺ፣ የኛ አጋዥ፣ የኛ ወዳየነው የህይወታችን ግብ፣ ወዳየነው የህይወታችን ስኬት፣ ወዳየነው የህይወታችን ዳርቻ ወሰን ሊያደርሰን የሚችል ዘመዶቻችን አይደሉም፣ ጓደኞቻችን አይደሉም፣ ቤተሰቦቻችን አይደሉም። በጣም በቃ እሱ የኔ best ነው የምንላቸው ሰዎች አይደለም። እንትና እኮ በቃ በጣም ይረዳኛል ብለን ልባችንን የጣልንባቸው ሰዎች አይደሉም። የኛ ረዳት ልክ እንደ ልጅነታችን ሰማይና ምድርን የፈጠረ እግዚአብሔር ነው። ዛሬ አይኖቻችሁን ወይም አይኖቻችሁን ከጣላችሁበት፣ አይኖቻችንን ከጣልንበት፣ ይሄ እግዚአብሔር ላይ በቃ እግዚአብሔር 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 ከምንልበት ጩኸት፣ ከምንልበት ናፍቆት፣ ከምንልበት ረሃብ፣ ከምንልበት ጥማት ያወጣንን ሁኔታን ማየት፣ ነገሮችን ማየት፣ የተሰካኩ ነገሮቻችንን ማየት፣ የራሳችንን ጥረት ማየት፣ የራሳችንን አቅም ማየት፣ በዙሪያችን ያሉትን ሰዎች ማየት ስንጀምር ወደ ኋላ መሄድ እንጀምራለን ማለት ነው። አልቀዘቀዝክም ወይ አልበረድክም፣ ግን ለብ ያልክ ሆነሃል። አለ ስልህ የለህም፣ የለህም ስልህ ደግሞ አለ። ወይ ጭልጥ ብለህ ከቤቴ አልጠፋህም፣ ወይ ደግሞ ጭልጥ ብለህ እኔ ቤት አልሆንክም። እንድንነቃ እግዚአብሔር ይፈልጋል። እኔ እንድነቃ እግዚአብሔር ይፈልጋል። ሁላችንም እንድንነቃ እግዚአብሔር ይፈልጋል። ከወዴት ወድቃችኋል እህቶቼ፣ ወንድሞቼ? የቱ ጋር ነው ያላችሁት? እውነት በእግዚአብሔር ቤት ውስጥ አላችሁ? እውነት እናንተ ጋር ሲመጣ ይሄ እሳት እየነደደ ነው፣ እየተቀጣጠለ ነው። የትላንትና ረሃባችሁ፣ የትላንትና ጥማታችሁ፣ የትላንትና ናፍቆታችሁ፣ የትላንትና በቃ ይሄ ፍላጎቶቻችሁ ሁሉን ነገር አምጥቶ ከእግዚአብሔር ፊት ማምጣት፣ ሁሉን ነገር አምጥቶ ለእግዚአብሔር ማስገዛት፣ ሁሉን ነገር አምጥቶ በቃ እሱ guide እንዲያደርግ ወደዛ ህይወት የመሄድ ህይወታችሁ አለ። መልሱን ለእናንተ ትቼላችኋለሁ። ይሄ ለእኔም ጥያቄ ነው፣ ለሁላችንም ጥያቄ ነው።
ብዙ ጊዜ ላልዳኑ ሰዎች የምንጠቀማቸው ጥቅሶች አሉ። ምናልባት ከነዛ መካከል እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ በሩን ቢከፍትልኝ ወደ እርሱ እገባለሁ ይላል ራእይ ላይ። ይህ የእግዚአብሔር ድምፅ ነው ብዬ አምናለሁ። ዛሬ እግዚአብሔር ልባችንን እያንኳኳ ነው። የኔን ልብ እያንኳኳ ነው። የእናንተን ልብ እያንኳኳ ነው። ዛሬ የህይወታችንን አቅጣጫ፣ የህይወታችንን ሩጫ ተራሮችን ከማየት፣ በዙሪያችን ያሉ ሰዎችን ከማየት፣ የራሳችንን ብቃት ከማየት፣ የራሳችንን talent ከማየት፣ የራሳችንን የፋይናንስ አቅም ከማየት ወጥተን እግዚአብሔርን ወደ ማየትና ሁሉን ነገር ወደ እግዚአብሔር ስም ወይም ወደ እግዚአብሔር ሀሳብ፣ ወደ እግዚአብሔር እግር ስር ወደ ማስገዛት እንድንመጣ እግዚአብሔር ይፈልጋል። እንደው በመጨረሻ አንድ ሀሳብ share ላድርጋችሁ። እግዚአብሔር እንደገና አምላክ ነው። እንደገና እንደገና የሚያቆም፣ እንደገና በውስጣችን ያለው እሳት እንዲነድ እድል የሚሰጥ፣ በፈለግነው ልክ የሚገኝልን አምላክ ነው። ባንኳኳን ልክ የሚከፍትልን አምላክ ነው። ታውቃላችሁ፣ ሳምሶን በቃ በትክክለኛ መንገድ አልሄደም። እግዚአብሔር ባየው ልክ፣ እግዚአብሔር በተመለከተው ልክ፣ እግዚአብሔር እንዲሆን ወይም እንዲያደርግለት በወደደው የህይወት አቋም ልክ አልተመላለሰም። ጸጋውን ኃይሉን አጣ አይደለ? በደሊላ ምክንያት። እና በሚያሳዝን ሁኔታ ያ የሚያስፈራው ሳምሶን፣ ያ ኃይል ያለው ሳምሶን፣ ማንም ሊይዘው የማይችል ሳምሶን፣ ያ በአንድ ጊዜ ታላላቅ ነገሮችን ያደረገ፣ ጠላቶቹን የተበቀለ፣ ታስሮ እንኳን በአንድ ጊዜ ብጥስጥስ አድርጎ መሄድ የሚችለው ሳምሶን የጠላቶቹ መሳቂያ ሆነ። አይገርምም? መጽሐፍ ቅዱስ ሲናገር እንደገና የሳምሶን ጸጉር ማደግ ጀመረ ይላል። እና ሳምሶን አንድ ነገር አደረገ። እግዚአብሔር ሆይ እባክህ አንድ ጊዜ፣ አንድ ጊዜ አስበኝ፣ አንድ ጊዜ ተመልከተኝ፣ በቃ አንድ ጊዜ እንደገና እድል ስጠኝ፣ በቃ አንድ ጊዜ። እግዚአብሔር ሳምሶንን አሰበ። በህይወቱ ከገደላቸው በላይ በሞቱ የገደላቸው በዛ ይላል ማለት ነው። እግዚአብሔር እንደገና አምላክ ነው። እንደገና የሚያይ፣ እንደገና የሚሰማ፣ እንደገና እድል የሚሰጥ፣ እንደገና የሚያቆም አምላክ ነው። እና በሌላ መንገድ ደግሞ ጴጥሮስን እንመለከታለን። ጴጥሮስ ጌታ ኢየሱስ ክርስቶስ ዶሮ ሳይጮህ በፊት ሶስት ጊዜ ትክደኛለህ አለው። No አለ። እንዴት እንዴት ሊሆን ይችላል? እኔ አላደርገውም። ግን ጴጥሮስ አደረገው። አላውቀውም አለ። ከእጁ እንዳልበላ፣ አብሮት እንዳልተማረ፣ አብሮት እንዳልሄደ፣ አብሮት ብዙ ነገር እንዳላሳለፈ፣ እረ እኔ የምትሉትን አላውቅም አለ ማለት ነው። ልክ ዶሮ ሲጮህ አስደነገጠው፣ አወቀ። አይገርማችሁ? ሄዶ ተንሰቅስቆ በእግዚአብሔር ፊት ለፊት ንስሐን ጠየቀ፣ አለቀሰ። እንደገና እድል እንዲያገኝ፣ እንደገና በእግዚአብሔር ፊት መቆም እንዲችል፣ እንደገና ይሄ ከዚህ ትልቅ አገልግሎት፣ ከዚህ ትልቅ የተጠራበት ዓላማ እንዳይጎድል ስለፈለገ ይመስለኛል። ልክ እንደዛው ደግሞ ይሁዳን ተመልከቱት። የአስቆሮቱ ይሁዳ ባደረገው ነገር ተጸጽቶ እግዚአብሔርን አልለመነም፣ ንስሐ አልጠየቀም። Just ራሱን ነው ያጠፋው። ዛሬ ከየት እንደወደቅን እናስብ፣ የቱ ጋር እንዳለን እንመልከት። ምናልባት ዝም ብለን የምናደርጋቸው ነገሮች፣ ዝም ብለን እየተለማመድን የምንሄድባቸው ህይወቶቻችን ወስደው ወስደው ወይ ያጠፉናል፣ ወይ ጭልጥ አድርገው ከእግዚአብሔር መንግስት፣ ከእግዚአብሔር ሀሳብ፣ ከእግዚአብሔር ፈቃድ ያጎድለናል ማለት ነው። በቤታችሁ ናችሁ ጸልዩ። ጌታ ሆይ እንድትመልሰኝ እፈልጋለሁ። ወደ ቀድሞ ህይወቴ እንድትመልሰኝ እፈልጋለሁ። ወደ ቀድሞ ረሃቤ እንድትመልሰኝ እፈልጋለሁ። አንተን ወደ መፍራት ህይወቴ እንድትመልሰኝ እፈልጋለሁ። አንተን ወደ መናፈቅ ህይወት እንድትመልሰኝ እፈልጋለሁ። በቃ ያንተን ህልውና፣ ያንተን መገኘት፣ ያንተን ሀልወት ወደምራብበት፣ ለኔ ክብሬ፣ ለኔ ድምቀቴ፣ ለኔ ውበቴ፣ ለኔ የነገ ተስፋዬ፣ ለኔ የሚያጓጓኝ የህይወት ህልሜ ወደ ሆነው ወደዛ ወደ ትላንትናው ህልሜ፣ የመጨረሻ ግቤ መንግስት ወደ ሆነበት ወደዛ ረሃቤ እንድትመልሰኝ እፈልጋለሁ ብላችሁ ባላችሁበት ቦታ ጸልዩ። እግዚአብሔር የሚረዳ፣ የሚያድስ፣ የሚያግዝ የእንደገና አምላክ ነው። ባላችሁበት ቦታ ሆናችሁ አንተ የእንደገና አምላክ እግዚአብሔር ሆይ እንድታግዘኝ፣ እንደገና ህይወቴን እንድትሰራ፣ ህይወቴን እንድታድስ፣ ህይወቴን እንድታበጃጅ፣ ህይወቴን እንድታስጌጥ፣ ህይወቴን color እንድትሰጠው ጌታ ሆይ እለምንሃለሁ። እግዚአብሔር ሆይ አንተ የእንደገና አምላክ ነህ። እንደገና የምታቆም አምላክ ነህ። እንደገና የምታድስ አምላክ ነህ። ብትመለስ እመልስሃለሁ አልክ ጌታ ሆይ። የከበረውን ከተዋረደ ብትለይ እንደ አፌ ትሆናለህ አልክ ጌታ ሆይ። ከአንተ ጋር ለሚሄድ ሰው፣ አንተን ለሚፈልግ ሰው፣ አንተን ለሚራብ ሰው፣ አንተን ለሚጠማ ሰው ራስህን ትገልጣለህ፣ ማንነትህን ትገልጣለህ፣ ኃይልህን ትገልጣለህ ጌታ ሆይ። ዛሬ በኢየሱስ ክርስቶስ በዝቅታ ህይወት ውስጥ ያሉ፣ በለብታ ህይወት ውስጥ ያሉ፣ የክርስትና ህይወት ለደከማቸው፣ ቃልህን የማንበብ ህይወት ከህይወታቸው ለጠፋባቸው ጌታ ሆይ፣ በፊትህ መሆን አቅም ላጡ፣ ለመጸለይ አቅም ላጡ፣ ቤተ ክርስቲያን ለመሄድ አቅም ላጡ ጌታ ሆይ፣ ስምህን ለመጥራት አቅም ላጡ፣ ትላንት የነበራቸው ረሃብ፣ ትላንት የነበራቸው ጉጉት፣ ትላንት የነበራቸው እግዚአብሔር አባት ሆይ የፍቅር ትኩሳት፣ የፍቅር እሳት ጌታ ሆይ፣ ቃልህን የማንበብ ናፍቆት ጌታ ሆይ፣ ቃልህን የመስማት ናፍቆት ጌታ ሆይ፣ አንተን ለማዳመጥ የነበራቸው ረሃብ ጌታ ሆይ ለጠፋባቸው፣ የክርስትና መንገድ ለከበዳቸው ጌታ ሆይ፣ እንደ ትላንት በፊትህ ለመቆም ድፍረት ላጡ ጌታ ሆይ፣ ዛሬ አባት እግዚአብሔር ሆይ ኃይል እንዲያግዛቸው፣ መንፈስ እንዲያበረታቸው፣ ካሉበት ከየትኛውም ጌታ ሆይ የህይወት ለብታ እንድታወጣቸው አባት እግዚአብሔር ሆይ በኢየሱስ ክርስቶስ ስም ልጅህን ኢየሱስ ክርስቶስን በህይወታቸው እንድታበራላቸው፣ እንድትገልጥላቸው፣ ኃይልህን እንድትገልጥላቸው አባቴ ሆይ እለምንሃለሁ። ጌታ ሆይ በኢየሱስ ስም የምህረት አምላክ ነህ፣ የይቅርታ አምላክ ነህ፣ የርኅራኄ አምላክ ነህ። ጌታ ሆይ በኢየሱስ ክርስቶስ ስም ደግሞ ምህረትህን ይቅርታህን ጌታ ሆይ ወደኛ እንድታደርግ፣ በልጅህ በኢየሱስ ክርስቶስ ስም ይቅር እንድትለን፣ ምህረት እንድታደርግልን ጌታ ሆይ፣ ሕፃን ልጅ አባቱን ተማምኖ እንደሚያደርግለት ተማምኖ የሚጠይቀው ያ የልጅነት ጊዜ አንዳች እንደማትነሳን፣ የሚገባንን እንደምታደርግልን የምናምንበትን ጊዜያችንን እንድትመልስልን ጌታ ሆይ አባባ አይኖቻችንን ወደ ተራሮች ያቀናንባቸውን ቀናቶችን ይቅር እንድትለን ጌታ ሆይ፣ አይኖቻችንን ዙሪያዎቻችን ወዳሉ ሰዎች ያቀናንባቸውን ቀናቶች ምህረት እንድታደርግልን ጌታ ሆይ፣ በጌታ በኢየሱስ ስም ባለን ነገር፣ ባለን እውቀት፣ ባለን ገንዘብ፣ ባለን አቅም የታመንባቸውን ቀናቶችን በኢየሱስ ስም ይቅር እንድትለን አባባ በኢየሱስ ስም እንለምንሃለን። ጌታ ሆይ ይቅር ስላልከን፣ እንደገና ወደ እኛ ስለመጣ፣ እንደገና ወደ ህይወታችን ስለመጣ እናመሰግናለን። እንደገና ቤተ ክርስቲያን እንድታነቃት ጌታ ሆይ፣ ጌታ ሆይ በኢየሱስ ስም በየመድረኮቻችን ያለው ረሃብ፣ ያለው ጥማት፣ ምድር ምድር የሚሸት፣ ምድር ምድር የሚል ጌታ ሆይ አንተን ካወጣንበት ስብከቶቻችን፣ አንተን ካወጣንበት ዝማሬዎቻችን፣ አንተን ካወጣንበት ጌታ ሆይ የቤተ ክርስቲያን ፕሮግራሞቻችን ጌታ ሆይ ምሕረት እንድታደርግልን ጌታ ሆይ ዛሬ ምሕረት እንድታደርግልን እንጸልያለን። ለቤተ ክርስቲያን ምሕረት እንድታደርግ እንጸልያለን ጌታ ሆይ። ለአባቶቻችን ምሕረት እንድታደርግ እንጸልያለን ጌታ ሆይ። ለእናቶቻችን ምሕረት እንድታደርግ፣ ለእህት ለወንድሞቻችን ጌታ ሆይ፣ ለሕፃናት ለእኛ ምሕረት እንድታደርግ፣ ለወጣቶች ጌታ ሆይ እንለምንሃለን። የምሕረት እጅ ጌታ ሆይ ወደ ቤተ ክርስቲያን ያዘንብል። አንተ መስራት ጀምር፣ አንተ መንቀሳቀስ ጀምር፣ አንተ መምራት ጀምር፣ አንተ ማስተዳደር ጀምር ጌታ ሆይ። የቤተ ክርስቲያን ኃይል፣ የቤተ ክርስቲያን ረሃብ፣ የቤተ ክርስቲያን ጥማት፣ የቤተ ክርስቲያን መሻት ጌታ ሆይ፣ የመድረኮቻችን ጩኸት ጌታ ሆይ መንግስት እንዲሆን፣ ልጅ ኢየሱስ ክርስቶስ እንዲሆን ጌታ ሆይ ትውልድን ከገሃነም ደጆች መናጠቅ እንዲሆን ጌታ ሆይ እንድትረዳን እንድታገዘን እንለምናለን። ስለሰማህን እናመሰግናለን ጌታ ሆይ፣ ስላነሳህን፣ ካለንበት የህይወት ዝቅታ ከፍ ስላደረግከን መንፈስ ቅዱስ፣ ካለንበት የህይወት ለብታ ስላወጣህን መንፈስ ቅዱስ፣ ካለንበት የህይወት ቅዝቃዜ ስላወጣህን መንፈስ ቅዱስ እናመሰግንሃለን። ክብር ሁሉ በምድር በሰማይ አባት እግዚአብሔር ሆይ ላንተ ይሁን በጌታ በኢየሱስ ስም። አሁን ከጸለይነው ጸሎት የተነሳ፣ ከልባችሁ መዘጋጀት የተነሳ ከህይወታችሁ ውስጥ ለብታ እንደወጣ አምናለሁኝ። እግዚአብሔር እንደሰማን አምናለሁ። እግዚአብሔር እንዳዳመጠን አምናለሁኝ። እግዚአብሔር እንደመለሰልን አምናለሁኝ። የኔ ህይወት እንደሚቀየር አምናለሁ። የእናንተ ህይወት እንደሚቀየር አምናለሁ። በቤታችሁ ይህንን ጸሎት ጸልዩ። በቤተ ክርስቲያናችሁ ይህንን ጸሎት ጸልዩ። በህብረቶቻችሁ ይህንን ጸሎት ጸልዩ። ይህንን መሻት፣ ይህንን ጨዋታ ተጨዋወቱ። ወዳጆች አብራችሁን ቆይታ ስላደረጋችሁ አመሰግናለሁ። ተባረኩልኝ። መልካም ጊዜ።